ምዕራፍ 14 ላይ ቤታችን እኔና የእናንተ በሰማይ እንጂ በምድር አይደለም። አብርሃምም ሰማያዊ ቤቱ ይታየው ስለነበር ምድራዊ ቤት አልፈለገምና በድንኳን ኖረ። ነገር ግን በዛች ድንኳን ውስጥ ደግሞ ጽድቅን የሚሰራ ሰው ነበረ። ታላቅ ስራን የሚሰራ ነበረ። ዛሬ እኔና እናንተ እንግዳ ቢመጣ እንግዳን እንጸየፋለን። እንግዳን ከመጸየፍ አልፈን ብቸኝነት ይዞናል። ዛሬ ለእኔ ብቻ ብለናል። ለእንግዳ አካፍሎ መብላትን ትተናል። በር ዘግተን መብላትን ጀምረናል። የአብርሃም ልጆች ከሆን የአብርሃምን ስራ እንሰራለን። አብርሃም የሚገርመው ኦሪት ዘፍጥረት ምዕራፍ 18 ላይ ታሪኩ ተጽፎ እንደሚገኘው ዛሬም የምንዘክረውና የምናስበው እንግድነት መቀበሉ ነው። እንግዳ መቀበል። እስቲ እንግዳ ስትንቀበል ምንድን ነው የምናደርገው? በባህላችን ይነግረኛል። እንግዳ ስትቀበሉ እንዴት ነው የምታደርጉ? ቤታችሁ ሲመጣ ምግብ ትሰጣላችሁ? ቡና ታፈላላችሁ? ነው የለም? ቀርቷል መሰለኝ ይሄ ባህል፣ ጎጂ ባህል ነው ተብሎ አለ ካለ ትልልቆቹ ናቸው አለ የሚሉት፣ ወጣቶቹ አላሉ። ጎጂ ባህል ነው ብለዋል። አይደል? እንግዳ ሲመጣ እንዴት ነው እግር ታጥባላችሁ? ነውር ነው አይደል? እግር ማጠብ ነውር ነው አይደል? ነው አይደለም? ነውር ነው አይደለም አይደል? እንግዲህ ይኸውላችሁ አብርሃም ትልቅ አረጋዊ ነው፣ ትልቅ ነው። ነገር ግን እዚህ ጋር የምንነግራችሁ ሥላሴ በቤቱ ሲመጡ እንደ አምላክ ሆኖ አይደለም የመጡት። እንደምን ሆኖ ነው የመጡት? እንደ ሰው፣ እንደ ሰው እንግዳ ሆነው፣ እንደ ሰው እንግዳ ሆነው ነው የመጡ። ከዛ በፊት እንግዳ ካላገኘ አበው እንዳስተማሩን አብርሃም ምግብ አይበላም። ቤቱ መስቀልያ መንገድ ዳር ነው። መንገድ ዳር ከሆነ ምን ማለት ነው? መንገደኛ ይመጣል ይሄዳል። አብርሃም ቤትን ምን ያደርጋል? ማደሪያ ማረፊያ ያደርጋል። በሄደበት ቦታ አብርሃም ጋር ምግብ እንመገባለን ይላሉ። ሆቴል የለም እንደ ዛሬ ገዝተን እንበላለን የለም። ተነስተው የት እናድራለን ነው። አብርሃም ጋር ሄደን እንበላለን። አብርሃምም የሚወጡና የሚወርዱትን እንግዶች ሁሉ፣ እሱም ብሎ የሚወጡትን አይደለም፣ መንገደኛውን ሁሉ ነው ግቡልኝ ቤቴ፣ ብሉልኝ፣ ጠጡልኝ የሚለው። የመልካም ነገር ጠላት የሆነው ጸላኤ ሰናያት ያኔ ይላሉ አበው ሲናገሩ ተመልከቱ። በሰው ተመስሎ መንገድ ላይ አብርሃም ጋር ሳይደርስ መንገድ ላይ ሰው መስሎ ቁጭ አለ። ማን? ጸላኤ ሰናያት ሰይጣን ማለት። ልብ በሉ፣ ሰይጣን መንፈስ ነው። ነገር ግን መምሰል ይችላል፣ ማስመሰል ይችላል። በምትሃት ራሱን ሌላ ማስመሰል ይችላል። መንገድ ላይ ቆሞ አሉ። ቁጭ ብሎ እዛ ጋር የተፈነከተ ሰው መስሎ፣ ደሙ የሚፈስ ሰው መስሎ አሳያቸው ይላል። እዛ ጋር ወደ መንገድ ሲሄዱ በዛ ሲያልፉ ወዴት እየሄዳችሁ ነው ይላል። ወደ አብርሃም ጋር። አብርሃም ማን ነው? እንግዳ ተቀባይ አይደለ? ወደ አብርሃም ጋር ልንስተናገድ እየሄድን ነው። አይ የድሮ አብርሃም መስሏችኋል እንዴ? አብርሃም አሁን ተቀይሯል፣ ጠባዩን ቀይሯል። እንኳን ሊያበላችሁ አሁን እንደኔ ይውላችሁ እኔን እንዲፈንክቶ ደም በደም ያደረገኝ እሱ ነው ይላሉ። አሁን መመታትን የሚፈልግ የለም ማለት ሁሉም ወደኋላ ይሸሻል ማለት ነው። እየሸሸ አብርሃም ቢጠብቅ የለም፣ ቢጠብቅ የለም፣ ይርበዋልም፣ ቢጠብቅ የለም። ከዛም በኋላ አሁን ማን ይጋፋ ታዲያ? ሥላሴን መጋፋት ይችላል ዲያብሎስ? መቆምስ ይችላል? አይችልም። አሁን ሥላሴ ወደ ቤቱ መጡ። ምን ተመስለው? ሰው ተመስለው። ስንት ሰው? ሶስት ሰው። የሚገርም ነው። ኦሪት ዘፍጥረት ምዕራፍ 18ን በእውነት በደንብ አንብቡት። ስለ ምስጢረ ሥላሴም ራሱን የቻለ የሚሰጠን ነገር አለው። በደንብ አድርጎ በኦሪት በደንብ ባይነገርም በደንብ አድርጎ የሚያሳየን ነገር አለ። አብርሃም ቤት ሶስት ሰዎች ሲገቡ ከሩቅ አያቸው፣ ደስ አለው፣ ደስ አለው። እንግዳ አጥቶ ነበር አይደል? ሰሞኑን ደስ አለው በጣም። ከዛም በኋላ ተሸክሞ ወሰደ። አንዱን ተሸክሞ ሲሄድ ስንት ሰው ተቀምጧል? ሶስት ሰው። ተመልከቱ፣ የሚደንቅ እኮ ነው። አሁን ለእግራችሁ ውሃ ላቅርብ አለ። ግን ስንት ሰው ነው ተሸክሞ ሄደው?
አንድ ሰው። የተቀመጡ ስንት ናቸው? ሶስት ሰው። እንደገና ለእግራችሁ ውሃ ላቅርብ አለ። አንዱን ሲያጥብ ስንቱ ታጥቧል? ሶስት ሰው። እንደ አንድ አድርጎ ያወራል፣ እንደ ሶስት አድርጎ ያወራል።